በህይወታችሁ ትልቅን ለውጥ ለማምጣት በየቀኑ ጥቃቅን መሻሻሎችን ማድረግ እንዳለብን ጄምስ ክሌር በ Atomic Habit በተሰኘው መጽሐፉ ላይ ያብራራል። በአንድ ጊዜ የምናደርጋቸውና የምንተገብራቸው ትላልቅ ልማዶቻችን ሳይሆኑ ውጤታማ የሚያደርጉን በየቀኑ የምናደርጋቸው ጥቃቅን ለውጦችና ልማዶቻችን ናቸው ተጠራቅመው በህይወታችን ትልቅ ነገር የሚፈጥሩት። ጄምስ ክሌር በመጽሐፉ እንደሚለው ከሆነ ለአንድ ዓመት ያክል በየቀኑ 1% ራሳችንን ማሻሻል ከቻልን በአመቱ መጨረሻ ከነበርንበት 37% የተሻለን እንድንሆን ይረዳናል። መጽሐፉ እንደሚለው ከሆነ እነዚህም በየዕለቱ የምናደርጋቸውን ጥቃቅን የመሻሻል ሂደቶች በአንድ ጊዜ ውጤትን ላይሰጧችሁ ይችላሉ። ነገር ግን በጊዜ ሂደት በህይወታችሁ ላይ የሚገርም ለውጥ እንድታገኙ ይረዳችኋል። ለምሳሌ አንድ ሰው የሰውነት ውፍረት ችግር ቢኖርበትና ያንን ውፍረቱን ለመቀነስና የፈረጠመ ሰውነት እንዲኖረው ቢፈልግ ያንን ለማሳካት በየቀኑ ጥቃቅን እርምጃዎችን መውሰድ ይኖርበታል። ይህም የሚበላውን የምግብ አይነት ማስተካከልና የአካል ብቃት እንቅስቃሴ በሳምንት ለ4 ወይም 5 ቀናት ሊሰራ ይችላል። እዚህ ጋር ታዲያ ይህ ሰው በአንድ ወር ወይም በ2 ወር ውስጥ የሚፈልገውን ለውጥ ላያይ ይችላል። ነገር ግን በፊት ከነበረው ሰውነት አንጻር ከፍተኛ መሻሻል እንዲኖረው ያደርጋል። ልክ ጥሩ ልማዶች ተደማምረው ከጊዜ በኋላ ከፍተኛ ውጤት እንደሚሰጠን ሁሉ መጥፎ ልማዶችን በየቀኑ ተጠራቅመው ህይወታችንን ሊያበላሹና ውጤትን እንዳናይ ሊያደርገን ይችላል። ለምሳሌ አንድ መስራት ያለብንን ፕሮጀክት ቢኖርና ያንን ፕሮጀክት ነገ ነገ እያልን የምናሳድረው ከሆነ ያን ፕሮጀክት በቀነ ገደቡ እንዳንጨርስና ስራችንም ውጤታማ እንዳይሆን ያደርጋል። ስኬት በየቀኑ የምንሰራቸው ጥቃቅን ልማዶቻችን ውጤት ነው። ለምሳሌ የግል ሀብታችሁ የሚወሰነው በየቀኑ ከምትተገብሩት የመቆጠብ ልማዳችሁና የቆጠባችሁትንም ስራ ላይ የማዋል ዝንባሌያችሁ አኳያ ነው። ለብዙ ሰዎች አዲስን ልማድ ለማዳበር ከባድ ከሚያደርገው ነገር አንዱ በአጭር ጊዜ የሚፈልጉትን ውጤት አለማየታቸው ነው። ይህም እነሱ ባሰቡበት ሰዓት የሚፈልጉትን ነገር ሳያገኙ ወይም ሳያሳኩ ሲቀሩ ተስፋን ቆርጦ ያንን ልማድ ይተውታል። ስለዚህ እዚህ ጋር ምን ጊዜ ማሰብ ያለብን ነገር የምንፈልገውን ነገር ለማግኘት መታገስ መቻል አስፈላጊ ነው። ጥሩ የሆነ ነገር ምን ጊዜም ጊዜ ይፈልጋል። በመቀጠልም ከመጽሐፉ ዋና ያልኳቸውንና ውጤታማ የሚያደርጓችሁን አዲስ ልማድን የማዳበሪያ ሀሳቦች እናያለን። አንደኛ፣ ትኩረታችሁን ግባችሁን የምታሳኩበት ዘዴዎች ላይ አድርጉ። ግቦቻችን ማሳካት የምንፈልጋቸው የመጨረሻ ውጤቶቻችን ናቸው። System ወይም ዘዴ ደግሞ ያንን ግብ ለማሳካት የምንከተለው ጉዞ ወይም process ኡ ነው። ጸሐፊውም ትኩረት እንድናደርግ በዋናነት ከሚነግረን ነገር አንዱ ግባችንን ለማሳካት የምንከተላቸውን ዘዴዎቻችን ላይ ነው። ግባችሁን የምታሳኩበት መንገድ ወይም process ኡ ላይ በዋናነት ካተኮራችሁ በመጨረሻ ያን ግብ ማሳካታችሁ አይቀሬ ነው። አንዱ በየትኛውም ቦታ ላይ አሸናፊዎችን ከተሸናፊዎች ከሚለዩ ነገሮች ውስጥ አሸናፊዎች ግብ ኖሯቸው ያንን ግብ የሚያሳኩበትን መንገድ ወይም process ኡ ላይ ትኩረት ማድረጋቸው ሲሆን፣ ተሸናፊዎች ደግሞ ግብ ቢኖራቸውም ትኩረታቸውን ግባቸው ላይ ብቻ ያደርጉና ያንን ግብ ለማሳካት የሚጠበቅባቸውን መንገድ ወይም process ኡን ስለማይከተሉ ነው። ለምሳሌ የኦሎምፒክ ተወዳዳሪዎችን ብናይ ሁሉም ተወዳዳሪዎች የወርቅ ሜዳሊያ ማግኘት ይፈልጋሉ። ታዲያ በመጨረሻ የወርቅ ሜዳሊያ እንዲያገኙ የሚያደርጋቸው ያላቸው ግብ ሳይሆን ግባቸውን ለማሳካት የሚከተሉት ዘዴ ነው። ምክንያቱም ሁሉም አትሌቶች ግባቸው የወርቅ ሜዳሊያ ማግኘት ነው። ነገር ግን ያንን የወርቅ ሜዳሊያ ለማሳካት የሚከተሉት መንገድ ወይም ዘዴ አንዱን አሸናፊ አንዱን ደግሞ መጨረሻ እንዲወጣ ያደርገዋል። ስለዚህ ምንጊዜም አዲስ ልማድን ለማዳበር ስንሞክር አስቸጋሪ የሚያደርገው ነገር ግባችን ላይ ብቻ ትኩረት ስለምናደርግና ግቡን ለማሳካት የምንከተላቸው ዘዴዎቻችን ላይ የበለጠ ትኩረት ስለማናደርግ ነው። ሁለተኛ፣ ለውጥ የሚጀምረው ከውስጥ እንጂ ከውጭ አይደለም። ጄምስ ክሌር ልማዶቻችንን ለመቀየር ከፈለግን እነዚህን ሶስት ባህሪያት ከግምት ውስጥ እንድናስገባ ይነግረናል። አንደኛው outcomes ወይም ውጤት፣ ሁለተኛው process ወይም ሂደት፣ እናም ሶስተኛው ማንነት ወይም identity ነው። ማንነት የሚለው እናንተ ስለ ነገሮች ያላችሁ እምነት ወይም አስተሳሰብ ሲሆን፣ ሂደት ደግሞ ከማንነታችሁ የሚመነጭና አንድን ነገር ለማሳካት የምትተገብሩት ተግባር ነው። ውጤት ወይም outcomes ብሎ የሚጠራው ደግሞ ከማንነታችሁ የተነሳና ከምትተገብሩት ነገር አኳያ መጨረሻ ላይ የምታገኙት ነገር ነው። ባህሪያችሁንና ልማዶቻችሁንም መቀየር ከፈለጋችሁ በዋናነት ማንነታችሁ ላይ ትኩረት ማድረግ አለባችሁ። ለምሳሌ አንድ ተማሪ ከዚህ በኋላ ያለኝን ውጤት ከ C ወደ A ከፍ አደርጋለሁ ብሎ ሊያስብ ይችላል። እዚህ ጋር ታዲያ ይህ ተማሪ ትኩረቱን የሚያደርገው የሚያመጣው ከፍተኛ ውጤት ላይና ያንንም ለማድረግ መከተል ያለበትን መንገዶች ወይም process ኡ ላይ ነው። ነገር ግን ብዙ ጊዜ ከማናስተውላቸው ነገሮች አንዱ ቅድሚያ ያንን ውጤት ለማሳካት ስናስብ የራሳችንን ማንነት ላይ ትኩረት አለማድረጋችን ነው። ይህም የውስጥ እሳቤዎቻችንንና ማንነታችንን ማሳካት ከምንፈልጋቸው ልማዶቻችን ጋር አብሮ እንዲሄድ ካላደረግን ተመልሰን ወደ በፊቱ መጥፎ ልማዶቻችን ልንመለስ እንችላለን። ይህ ተማሪ ምናልባት በፊት C እንዲያመጣ ያደረገው ማንበብና ማጥናት ባለበት ሰዓት ጨዋታንና ቴሌቪዥንን አብዝቶ ሊሆን ይችላል። ይህም ባህሪው ከጊዜ ብዛት መጥፎ ልማድ እንዲሆንና ውጤቱ እንዲወርድ አድርጎታል። ስለዚህ በቅድሚያ በጊዜ አጠቃቀሙ ዙሪያ ያለበትን ችግር ማስተካከልና የሚፈልገውን ውጤትም እንዲያገኝ አንዳንድ ምቾቶቹን በመቀነስ ወይም በማስወገድ ማሳካት የሚፈልጋቸው ነገሮች ላይ ትኩረት ማድረግ ይኖርበታል። ይህን እስካላደረገ ድረስ A የማምጣት እድሉ የጠበበ ይሆናል። ሶስተኛ፣ ልማድ እንዴት ይፈጠራል?
አንድ በጎም መጥፎም ልማድ የሚፈጠረው በአራት ተከታታይ መንገዶች ነው። ከነዚህም አንደኛ cue ወይም በአማርኛ ምልክት የምንለው ሲሆን፣ ሁለተኛው craving ወይም ከፍተኛ ጉጉት፣ ሶስት response ወይም ምላሽ የምንለው ሲሆን፣ የመጨረሻው ደግሞ reward ወይም ሽልማት ናቸው። ለምሳሌ አንድ ሰው በመንገድ እያለፈ ሳለ ሽታው በጣም የሚያውድ የኬክ ሽታ ይሸተዋል። የሚጋገረው የኬክ ሽታም ሊስበውና ገብቶ የተወሰነ ኬኮችን ለመግዛት ሊፈልግ ይችላል። በመቀጠልም ወደ ኬክ ቤቱ ጎራ በማለት ያን የፈለገውን ኬክ በመግዛት ይመገባል። ያን ኬክን በመብላቱ የተመኘውን ነገር እንዲያገኝና ደስተኛ እንዲሆን ያደርገዋል። ይህን ሲያደርግም ሰውየው ሳያስበው አዲስ ልማድን ራሱን እያስለመደ ነው። በመጀመሪያ በኬክ ቤቱ ሲያልፍ የሸተተው ሽታ cue ወይም ምልክት ተብሎ ይጠራል። በመቀጠልም ወደ ኬክ ቤቱ በመግባት ኬኩን ለመግዛት መጓጓቱ craving ወይም ጉጉት ብለን እንጠራዋለን። ከዛም ወደ ኬክ ቤቱ ገብቶ የፈለገውን ኬክ ገዝቶ ሲመገብ response ብለን እንጠራዋለን። እናም በመጨረሻ ኬኩን ከበላ በኋላ የሚያገኘው ደስታ ወይም እርካታ reward ወይም ሽልማት ይባላል። አብዛኛው ህይወታችንም የሚዘውሩት እነዚህ አራቱ ልማድን ለመገንባት የምናልፍባቸው ሂደቶች ናቸው። Cue ተብሎ የሚጠራውን የልማድ ክፍልን በመቆጣጠር ጥሩ ልማድን በመገንባት መጥፎውን ደግሞ ማጥፋት እንችላለን። አራተኛ፣ የባህሪ ለውጥ ማምጫ አራት ህግጋቶች። በጎ ልማዶችን ለማዳበር እና መጥፎቹንም ደግሞ ለማጥፋት አራት መንገዶችን መከተል መቻል አለብን። ይህም አንድ በጎ ልማድን ማዳበር ከፈለግን አንደኛ ያንን ልማድ ግልጽ እንዲሆን ማድረግ፣ ሁለተኛው ደግሞ ልማዱን የሚስብ ማድረግ፣ ሶስት ልማዱን ለመተግበር ቀላል ማድረግ፣ እናም አራተኛ ያንን ልማድ ካደረግነው በኋላ እርካታን የሚሰጥ መሆን መቻል አለበት። በተቃራኒው መጥፎ ልማዶችን ማስወገድ ከፈለግን ደግሞ ያንን መጥፎ ልማድ ከአካባቢያችን ማራቅ ወይም ከእይታችን የራቀ ማድረግ ይኖርብናል። ሁለተኛው ደግሞ ለመተግበር የማያነሳሳና የማይስብ ማድረግ ይኖርብናል። ሶስት ያንን ልማድ ለመተግበር ከባድ ማድረግ፣ እናም አራተኛ መጥፎ ልማዳችንን ለመተግበር የማያስደስት ማድረግ ይኖርብናል። የመጀመሪያው ህግ ግልጽ ማድረግ ወይም make it obvious። አንድን ልማድ ለመልመድ ስናስብ ማወቅ ያለብን ነገር ያንን ልማድ ግልጽ እንዲሆን የምናደርግበትን መንገድ መፈለግ ነው። ይህን ለማድረግ ከሚረዱ ነገሮች ውስጥ habit stacking ወይም አንድን ልማድ ከሌሎች ልማዶች ጋር ማስተሳሰር ነው። ለምሳሌ ሁሉም ሰው ሻወር ከወሰደ በኋላ ወዲያውኑ በፎጣ ሰውነታችንን ማደራረቅ የተለመደ ነው። ወይም ደግሞ ሽንት ቤት ከተጠቀምን በኋላ እጅን መታጠብ ከልጅነት ጀምሮ ያስለመድናቸው ነገሮች ናቸው። ልክ እንደዚሁ ሁሉ አንድ እንዲኖረን የምንፈልጋቸውን ልማዶች አሁን ላይ ካለን ተቀራራቢ ልማድ ጋር ማስተሳሰር በቀላሉ ያንን ልማድ እንድትለምዱ ይረዳችኋል። ሁለተኛው ህግ የሚስብ ማድረግ። አንድ ልማድ ለማዳበር ስናስብ ሌላው ማወቅ ያለብን ነገር ያንን ልማድ ለማድረግ የማይሰለችና ሳቢ ማድረግ ነው። ለምሳሌ መጽሐፍ አንባቢ መሆን ከፈለግንና ነገር ግን ረጅም ሰዓት ተቀምጦ ማንበብ የሚሰለችን ከሆነ በየ20 ደቂቃ ልዩነት እረፍት በመውሰድ ንባብ እንዳይሰለቻችሁ ማድረግ ይቻላል። ሶስተኛው ህግ ቀላል ማድረግ። አንድን ልማድ እንድናዳብር ከሚረዱ ነገሮች ውስጥ ያንን ልማድ ለመተግበር ቀላል ማድረግ ነው። በእናንተና ማዳበር በምትፈልጉት ልማድ መሀል ያለውን ሂደት ካከበዳችሁት ያን ልማድ ባህሪያችሁ የማድረግ እድላችሁ በጣም የጠበበ ይሆናል። አንድ ልማድ የሚገነባው በአንድ ጊዜ በምንወስደው ትልቅ ተግባራት ሳይሆን በየቀኑ በምንወስዳቸው ጥቃቅን እርምጃዎቻችን ነው። ጄምስ ክሌር በመጽሐፉ ላይ የትኛውንም ልማድ ማዳበር ከፈለግን የ2 ደቂቃ ህግ ተብሎ የሚጠራውን ነገር መተግበር መቻል አለብን። ምንጊዜም አንድን ልማድ ለማዳበር ስናስብ በአንድ ጊዜ ብዙ ለማከናወን ከመሞከር ይልቅ ያንን መልመድ የምንፈልገውን ነገር ለ2 ደቂቃ ብቻ እንድናደርገው ይነግረናል። ለምሳሌ ስፖርት መስራትን ልማድ ማድረግ ከፈለግን በየቀኑ ለ2 ደቂቃ የተወሰነ push-up፣ ዱብ ዱብ ወይም ቁጭ ብድግ ብንል የምንሰራው ስፖርት ትንሽ እንኳን ቢሆን በየቀኑ ያንን በማድረጋችን ስፖርት የመስራት ልማድን እንድናዳብርና ሰዓታችንም ሲደርስ በቀላሉ ተነሳስተን ስፖርት ወደ መስራት እንድንገባ ይረዳናል። ሌላው ደግሞ መጽሐፍ አንባቢ መሆን ከፈለግን ለ2 ደቂቃ አንድም ወይም ሁለትም ገጽ ብናነብ ከጊዜ በኋላ የንባብ ባህልን እንድናዳብር ይረዳናል። አራተኛው ህግ ልማዳችሁን የሚያረካ ማድረግ። አንድን ልማድ ደግማችሁ የማድረጋችሁና ያለማድረጋችሁ እድል የሚወሰነው ያን ልማድ ካደረጋችሁ በኋላ ምን ያህል እርካታ ይሰጠናል የሚለው ላይ ነው። አይምሯችን በባህሪው አንድን ነገር ካደረግን በኋላ ቶሎ ደስታ የሚሰጥ ነገሮች ላይ ትኩረት ያደርጋል። አንድን ነገር ከተገበርን በኋላም የማያስደስተን ከሆነ ያንን ነገር ደግሞ ለማድረግ ፍላጎት አይኖረንም። ስለዚህ ምንጊዜም አንድን ልማድ ስናዳብር ያን ልማድ በመጨረሻ ደስታን ወይም እርካታን ከሚሰጠን ነገር ጋር ማገናኘት መቻል ይኖርብናል። በ Atomic Habit መጽሐፍ ዙሪያ እኔ ዋና ያልኳቸውን ሀሳቦች በዚህ መልኩ አቅርቤላችኋለሁ። ተጨማሪ በመጽሐፉ ላይ ሀሳብ ካላችሁ comment ላይ share ብታደርጉኝ ደስ ይለኛል። የመጽሐፉን soft copy ከፈለጋችሁ የቴሌግራም link ኡን description box ላይ አስቀምጥላችኋለሁ። ገብታችሁ ማውረዳችሁን አትርሱ። በቪዲዮ ላይም ያላችሁን ሀሳብና አስተያየት comment section ላይ አስቀምጡልኝ። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ መልካም ቀን።